ቱሪስት መናገሻ በነበረችው ላሊበላ ከተማ ተገኝተናል። የኮሮና ቫይረስ መከሰት ሲቀጥል ደግሞ ዛሬ ሰላም ቢገኝም ከወራት በፊት አካባቢውን በወረራ ይዞ የጦርነት ቀጠና ባደረጋት በአሸባሪው ህወሓት ምክንያት የከተማዋ ብዙ ነገሮች መልክ ተቀይሯል። ይህም አብዛኛው ማህበረሰቧ ለከፋ ማህበራዊና ስነልቦናዊ ቀውስ ውስጥ እንዲገኝ ስለማድረጉ በከተማዋ ነዋሪ የሆነው አብይ ይናገራል።
መብራት አቅርቦት ሰኔ 8 ነው ጨለማ የገባ ነው። ስንጠይቅ ይመጣል የሚሉን ግን አይመጣም። እሺ ውሃስ? ይህን ሁሉ ማህበረሰብ እንዴት ጄኔሬተር መግዛት ያቅተዋል? ውሃ ልማት የወንዝ ውሃ እየጠጣን ያለ ነው። አውሬ ጋር እየጠጣን ያለ ነው። ከተማችን ላይ ሕክምና አካባቢ የለንም። በቅርብ ቀን ነፍስ ይማርና አያት ያርፏል። ታመመብን አሳክሙን ብዬ ሄድኩኝ። ለአንድ ህመምተኛ ጄኔሬተር አናስነሳም ብለው ነው ሰውዬ የሞተው። ነፍሰ ጡር ሂዳ በምጥ ነው ሰቃይታ የምትወልደው እንጂ በሕክምና የወለደ ነፍሰ ጡር የለም ላሊበላ ላይ።
በዚህ ምክንያትም ለከተማዋ ኢኮኖሚ የጀርባ አጥንት ለነበረው ቱሪዝም ምሰሶ ከሆኑ መሰረተ ልማት እጦት ጋር ተያይዞ እጅጉን ተጎድቷል። ከቱሪዝም ዘርፉ ጋር ከፍተኛ ቁርኝት ያለው የላሊበላ ማህበረሰብ ታዲያ ስለ ጉዳዩ ተጽዕኖ በአንድ ቋንቋ ይናገራሉ።
አሁን ቱሪስቶች ይምጡ ቢባል ማለት ነው ውሃው ያስፈልጋል። መብራት ከመብራት ጋር የተያያዘ ነው ውሃው። ስለዚህ መብራትም የለም ውሃም የለም። ህዝቡን በችግር ላይ ነው ያለው። ለቱሪስቱ አለመምጣትና እንትን አለማለት እነዚህ ማነቆዎች ናቸው።
ሁሉም የላሊበላ ነዋሪ በቱሪስት ነው የሚተዳደሩ። በእርሻ የሚተዳደር የለም። እርሻ የለንም። ገዳሙን ቅርሱን ለማየት የሚመጡ እንግዶችን ተቀብለን አገልግሎት ሰጥተን ነው። ያን ነገር ቀረ። አሁን ምን እንብላ? ራበን፣ ርቦናን፣ ለማን እንናገር?
ከፍተኛ የቱሪስት መዳረሻ የሆነችው የላሊበላ ከተማ ዛሬ እንዲህ እንደምታዩት ምንም አይነት ቱሪስት እየጎበኛት አይደለም። ለዚህ ደግሞ ምክንያቱ የቱሪዝም መሰረተ ልማቶች አለመሟላት ነው። የላሊበላ ከተማ ከህወሓት ሽብር ቡድን ነፃ ከወጣች በኋላ በመልሶ ማልማት ዙሪያ የተሰሩ ስራዎች እምብዛም አይደሉም። በዚህ ምክንያትም ከቱሪዝም ገቢ ልታገኘው የምትችለውን ከፍተኛ የሆነ የገንዘብ መጠን እያጣች ትገኛለች።
እያደረግን ያለነው እንደ መንግስት የመጀመሪያው መብራት ለምሳሌ ጀነሬተር እንዲመጣ አድርገናል። ከተማዋን ሙሉ ለሙሉ ማብራት የሚችል ማለት ነው፣ ከመንግስት ጋር በመነጋገር ከክልል ከፌዴራል ጋር። ነገር ግን ያ ጀነሬተር መጥቶ fuel ኡን ነዳጁን መክፈል ስላልቻልን የገቢ ችግር ስላለ አሁን already ቆሞ ነው ያለው። የውሃውን ግን እያደረግን ያለ ነው ከ NGO ዎች ጋር በመነጋገር ፕላን ኢንተርናሽናል አሁን ወደ 4.5 ሚሊዮን ብር ለ fuel የሚሆን ሰጥቶናል። እሱ agreement ሰጥተን የውሃ አቅርቦትን በጀኔሬተር ፓምፕ ለማድረግ እየሰራን ያለ ነው ማለት ነው።
የላሊበላ ከተማን የቱሪዝም ኢንቨስትመንት ለማሻሻል ታዲያ የባለ ሀብቱን ፍላጎት መሰረት ያደረጉ ውይይቶች እየተካሄዱ ቢሆኑም የኃይል አቅርቦት ግን አሁንም ትልቁ ጥያቄ ነው።
እንደ መንግስት እያደረግን ያለ ነው ሆቴሎች የብድር የሚጠይቁበት ሁኔታ አለ። ሌላኛው ከቀረጥ ነጻ የሚያመጡበት means ከመንግስት ጋር እየተነጋገርን ነው። አጠቃላይ ባለሀብቱን ውይይት ተደርጓል። በቃ አሁን የቱሪዝም ኢንቨስትመንቱን promote ለማድረግ የመጀመሪያው መብራቱ ከተፈታ ሌላውን በመነጋገር ከመንግስት ጋር የሚፈታበት means ይፈጠራል።
ከመንገድ ግንባታ መጓተት ጋር ተያይዞ ማህበረሰቡ ላነሳው ጥያቄም በላሊበላ ከተማ አስተዳደር ደረጃ ኮሚቴ ተቋቁሞ ለፌዴራል መንግስት ጥያቄ የቀረበ ሲሆን ግንባታውን ያካሄድ የነበረው ድርጅት ለጠየቀው የሙሉ ኪሳራ ክፍያ መልስ ለመስጠት እንቅስቃሴዎች ስለመኖራቸው ተጠቁሟል።